ኢትዮጵያ ከ114 ሚሊዮን በላይ ሰዎች የሚኖሩባት ሀገር እንደሆነች ይገመታል። ያው ትክክለኛ ቁጥራችንን ስላልተቆጠረን ማስቀመጥ ይከብደናል። ታዲያ ከዚህ ሁሉ ሕዝብ መካከል 300,400 ሰዎች ብቻ ናቸው የተስተካከለ ኑሮ የሚኖሩት ይለናል በፎርቹን ጥናት መሰረት ከሆነ። ትንሽ ሚሊዮነሮች፣ እጅግ በጣም ጥቂት ቢሊዮነሮች እና 300,400 የማይበልጡ ሰዎች ናቸው በዚች ሀገር የተስተካከለ ኑሮ እየኖሩ የሚገኙት ተብለናል። በኢትዮጵያ የሚኖረው ሌላው ሕዝብ ከዕለት ጉርስ ባልዘለለ የድህነት ኑሮ ውስጥ ይኖራል። ከዛም በታች የሚኖሩ እጅግ አያሌዎች ናቸው። በግለሰብ ገቢ አንጻር ከተቀረው የዓለም ሕዝብ ጋር ስንወዳደር ከመጨረሻዎቹ አራት ሀገራት መካከል አንዷ ኢትዮጵያ ሆና ተገኝታለች። በጥናቱም መሰረት ኢትዮጵያ ሀብታም ሆኖ ለመኖር የፖለቲካ ሹማምንት መሆን አለያም ከእነርሱ ጋር የቀረበ ወዳጅነት መመስረት የግድ ይለናል። ጥቂቶች በላባቸው ያገኙት እንዳለ ሆነው ታዲያ በአውሮፓ የሚኖሩ ሀብታሞችን ምራቅ የሚያስውጡ የሀብት ደረጃ ላይ ያሉ ሰዎች መኖሪያም ሀገር ናት። ከ13ኛ ደረጃ ላይ ጀምረን በሀብት ደረጃቸው እንመልከታቸው። በ13ኛ ደረጃ ላይ የምትገኘው ቤተልሔም አለማየሁ ናት። በኢትዮጵያ ውስጥ ከሚገኙ ስራ ፈጣሪዎች መካከል አንዷ ናት። በኢትዮጵያውያን ዘንድ የሚታወቀውን በረባሶ የተባለውን ጫማ በውበትና በዲዛይን አሳምራ በማምረት በ14 ሀገሮች ላይ ታከፋፍለዋለች። በብዙ ሀገራት ላይም በውበታቸውና በጥንካሬያቸው ተመራጭ ሆነዋል። በኢትዮጵያ ከሚገኙ ድርጅቶች በፍጥነት ያደገው ድርጅትም የእሷ ድርጅት ነው። አሁን ላይ የተጣራ 830 ሚሊዮን ዶላር ታገኛለች። በ12ኛ ደረጃ ቡዛየው አለማየሁ የኢስት አፍሪካን ሆልዲንግ ግሩፕ ባለቤት ነው። በተለያዩ ዘርፎች የሚሰሩ ትላልቅ ፋብሪካዎችን ባለቤት ሲሆን ከ600 በላይ ቋሚና ጊዜያዊ ሰራተኞችን ቀጥሮ የሚሰራ ነው። የብስኩት ፋብሪካ፣ የግብርና ምርቶችን ማቀነባበሪያ፣ የህትመት ዕቃዎችን እንዲሁም ትላልቅ ማሸጊያ አምራቾች ድርጅትና የሪል ስቴት ባለቤት ነው። ከ100 በላይ የግብርና ግብዓቶችን ያመርታል። በራሱም ትራንስፖርት ያከፋፍላል። የተጣራ ገቢውም 1 ቢሊዮን የአሜሪካን ዶላር ነው። 11ኛ ቴዎድሮስ አሸናፊ ስራ ፈጣሪና የሳውዝ ዌስት ኢነርጂ ድርጅት ባለቤት ነው። ድርጅቱም በአዲስ አበባ ጎተራ አካባቢ የሚገኝ ሲሆን ቴዎድሮስ በኢትዮጵያ የሚገኘውን ብቸኛ የጋዝ አምራች ድርጅት ባለቤት ነው። ሁላችንም በደንብ የምናውቀውን የአምቦ ውሃ ጠበል ባለቤት ነው። የተጣራ 1.2 ቢሊዮን የአሜሪካን ዶላር ያገኛል። 10ኛ በላይነህ ክንዴ የቢቢኬ ቢዝነስ ግሩፕ ባለቤት በመጀመሪያ የዘይት ግብዓቶችን ሰሊጥን በመሸጥ የጀመረ ሲሆን ስራው አድጎ ኢትዮጵያ ከሚገኙ ጥቂት የሰሊጥ ላኪ ሰዎች መካከል አንዱ ሆኖ ነበር። አሁን ላይ ትልቅ የዘይት ፋብሪካ የገነቡ ሲሆን ትላልቅ ሆቴሎች፣ የግንባታ ዕቃዎችን ማከራያ ድርጅት እንዲሁም ትላልቅ የትራንስፖርት ድርጅት ባለቤት ነው። አሁን ላይ 1.4 ቢሊዮን የአሜሪካን ዶላር የተጣራ ያገኛል። ዘጠነኛ አቦይ ፀሐዬ በኢትዮጵያ ፖለቲካ ላይ ትልቅ ቦታ የነበራቸው ሲሆን በሕግ ማስከበር ዘመቻው ከመሞታቸው በፊት በስልጣን ዘመናቸው ትላልቅ ገንዘብ ከሚሰሩ ሰዎች መካከል አንዱ ነበሩ። በስልጣን ዘመናቸው የብዙ ፋብሪካዎችና የተለያዩ የአክሲዮን ባለድርሻ ነበሩ። የተጣራ 1.5 ቢሊዮን የአሜሪካን ዶላር ያገኙ ነበረ። ስምንተኛ ሳሙኤል ታፈሰ በኢትዮጵያ አብዛኛው ሰው በልፋታቸው የሚያውቃቸው ሲሆን የሰንሻይን እና የተለያዩ እህት ኩባንያዎች ባለቤት ናቸው። በአዲስ አበባ 427 ቪላዎችን፣ 3554 አፓርታማዎችንና እንዲሁም ሜሪ ኤክስኪዩቲቭ አፓርታማ መሃል አዲስ አበባ ላይ የገነቡ ሲሆን በኢትዮጵያ 1129 ኪሎ ሜትር መንገድ ሰርተዋል። ከ300 በላይም ሰራተኞች ያላቸው ሲሆን የተጣራ 1.6 ቢሊዮን የአሜሪካን ዶላር ያገኛሉ። ሰባተኛ ስዩም መስፍን የኢትዮጵያ የውጭ ጉዳይ ሚኒስተር ሆነው ያገለገሉ ሲሆን የኢትዮጵያ አየር መንገድ ዋና ስራ አስኪያጅም ነበሩ። የተጣራ 1.8 ቢሊዮን የአሜሪካን ዶላር ያገኙ ነበር። በሕግ ማስከበር ዘመቻው ነፍሳቸውን ካጡ ሰዎች መካከል አንዱ ነበሩ። ስድስተኛ፣ ስብዓት ነጋ። በ27 ዓመታት የኢህአዴግ አመራር ዘመን ፈላጭ ቆራጭ ከነበሩ ሰዎች መካከል አንዱ መሆናቸው ይታወቃል። ባላቸው ስልጣን ዘመን የተጣራ 2.8 ቢሊዮን የአሜሪካን ዶላር ያገኙ ነበር። አምስተኛ፣ ብርሃን ገብረ ክርስቶስ። የብርሃን ገብረ ክርስቶስ ሚስትና አዜብ መስፍን በነበራቸው ወዳጅነት እና የሥራ አጋርነት የተጣራ 2.1 ቢሊዮን የአሜሪካን ዶላር ያገኙ ነበር። አራተኛ፣ ኢዮብ ማሞ። በአሜሪካ የታወቀ የነዳጅ አከፋፋይ ሲሆን ኒውዮርክ ላይ ከሚገኙ የነዳጅ ማደያዎች ግማሹን የሚቆጣጠረው እሱ ነው። ካፒታል ፔትሮሊየም ግሩፕ ባለቤት ሲሆን የተጣራ 2.5 ቢሊዮን የአሜሪካን ዶላር ያገኛል። አሜሪካ ውስጥ ካሉ ዝነኛ ሀብታሞች መካከል አንዱ ነው። ሶስተኛ፣ መለስ ዜናዊ። በስልጣን ዘመናቸው ስልጣናቸውን ተጠቅመው በዓመት የተጣራ 3 ቢሊዮን ያገኙ እንደነበረ ፎርቹን በጥናቴ አረጋግጫለሁ ብሏል። ሁለተኛ፣ አዜብ መስፍን። የመለስ ዜናዊ ሚስት ብትሆንም ለብቻዋ በምትሰራቸው ስራና በምታገኘው ገንዘብ ሁለተኛ ደረጃ ላይ ስትገኝ በምታንቀሳቀሰው ድርጅትና ባላት የአክሲዮን ድርሻ 4 ቢሊዮን የተጣራ ገንዘብ ታገኛለች። ሰዎች ብሩን እንዴት እንዳመጡት የሚገልጽ ነገር ስለማይገኝ ዝም ብለን የሚያገኙትን ብር ብቻ እየጠቀስን እናልፋለን። በአንደኛ ደረጃ ላይ የሚገኙት ሼክ መሐመድ ሁሴን አላሙዲን ከሳውዲ አባትና ከኢትዮጵያ እናት የተወለዱ ሲሆን የሀብት ምንጫቸው ስዊዘርላንድ፣ ሳውዲ እና ኢትዮጵያ እንደሆነ ይነገራል። ክራች ፊሽ ታዋቂ ዓለም አቀፍ ድርጅት 70% ድርሻ የእሳቸው ሲሆን ሸራተን አዲስ አበባ ውስጥና ጅቡቲ ውስጥ አላቸው። እጅግ ብዙ ለመቁጠር የሚታክቱ ድርጅትም ባለቤት ናቸው። 8.3 ቢሊዮን የተጣራ የአሜሪካን ገንዘብ ያገኛሉ። ለማመን በሚከብድ ድህነት ውስጥ የሚኖር ሕዝብ ባለባት ሀገር ለማመን የሚከብድ ሀብታምም ይኖርባታል። አብዛኛው ደግሞ ፖለቲከኞች ሆነው ተገኝተዋል በፎርቹን ጥናት መሰረት። አሁን ላይ ግን እነዚህ ፖለቲከኞች ጊዜ የከዳቸው ይመስላሉ እና ቀጣይ እነዚህን ፖለቲከኞች የሚተኩ ሌላ ተተኪ ተረኛ ፖለቲከኞች ይሆኑ? መልሱን ለእናንተ ተውኩት። ሀሳብና አስተያየት ካላችሁ comment section ላይ አስቀምጡልኝ። ለቻናላችን አዲስ ከሆናችሁ subscribe የምትለዋን button መጫን እንዳትረሱ። አዳዲስ ቪዲዮዎች እንዲደርሳችሁ የ notification ምልክቷን ይጫኑ። ፈጣሪ በሚቀጥለው ቪዲዮ ያገናኘን።